የኮሎምቢያ ዋና ከተማ በሆነችው ቦጎታ ነው የተወለደው። በማደጎ ነበር ያደገው። ግና በወጣትነት ዘመኑ የሳውዲ ልዑል ሆነ። ከሚያሚ እስከ ፍሎሪዳ ሰዎች ሲያወሩትም ከጉልበታቸው ሸብረክ ከወገባቸው ጎንበስ ሲሉ ነበር። በእጁና በጣቶቹ እንዲሁም በአንገቱ ያሉ ጌጣጌጦች ነጸብራቃቸው ፀሐይን ያስንቃል። በሄደባቸው በሁሉም የአሜሪካ ግዛቶች ሁሉ ሰዎች ልዑል ሆይ እያሉ በታላቅ አክብሮት ነበር የሚንከባከቡት። ይህ የሳውዲ ልዑል የሀገሪቷ ሚዲያዎችንም ተቆጣጠረ። ሲኤንኤን እና ኤቢሲ ኒውስን ጨምሮ ሁሉም ሚዲያዎች እንግዳቸው አድርገው ስለ ንጉሳውያን ሕይወት፣ ስለ ሳውዲ ኢንቨስትመንትና ስለ ሀብቱ መጠን ይጠይቁታል። እሱም ቀብረር ብሎ ይመልሳል። ቀስ እያለ ነገሩ ሲጣራ የሰውየው የሳውዲ ልዑልነት ሿሿ ሆኖ ተገኘ። አስገራሚው ነገር በልዑልነት ስም በርካታ ረብጣ ሚሊዮን ዶላሮችን ማጭበርበሩ ይፋ ሆነ።
Like Your Highness or His Highness.
He's got the elaborate jewelry, the Cartier bracelets.
It was definitely all over the news.
ሰላምና ጤና በያላችሁበት የምንመኝላችሁ የቻናላችን ቤተሰቦች፣ በዛሬው መሰናዷችን የሳውዲ ልዑል ነኝ ብሎ ዓለምን ስላታለለውና መላው አሜሪካውያን ላይ ሙድ ስለያዘው ግለሰብ እናወጋችኋለን። አብራችሁን ዝለቁ።
A con man who swindled over $11 million by posing as a Saudi prince has been jailed for 18 years in the US.
አለባበሱ እዚህ ቀሩ የሚባል የሌለው ወደ ንጉሳውያን ቤተሰብ የሚያዘነብል ሽቅርቅር ነው። አነጋገሩም ቢሆን ጥንቃቄ የተሞላበትና መሳፍንታዊ ነው። የሚያዘወትራቸው ሆቴሎችና መዝናኛዎች ከፍ ያለ ደረጃ ያላቸው ናቸው። የሚጓዝባቸው ተሽከርካሪዎችም ቢሆኑ በምድር አሜሪካ ትልቅ የሚባሉት የሚጠቀሙትን ነው። ብቻ ምኑ ቅጡ የቱ ተነስቶ የቱ ሊተው ይችላል። ሁሉም ነገሩ ነኝ የሚለው የንጉሳዊ ቤተሰብ አይደለም ብሎ መጠርጠር ኃጢአት እስኪመስል ድረስ የሚያሸማቅቅ አይነት ሰው ነው። ይሁን እንጂ አንድ ቀን ያ ሁሉ ጭንብል የሚገለጥበት ኩነት መምጣቱ ግድ ነበር። ይህ ሰው ወደ መረጠውና ሊወርሰው ወዳሰበው ማንነት የመጣው ድንገት በተፈጠረ አጋጣሚ አልነበረም። እንደ ማንኛውም የሰው ልጅ ሕይወት አጋጣሚዎች ከሚቀርጹት ሰው አንዱ የነበረ በመሆኑ እሱም በዛ የሕይወት አውሎ ንፋስ የመገፋት ዕጣ ደርሶበት ነበር። ለመሆኑ ይህ ሰው ማን ነው? ወደዚህ ነገር የገባበት አጋጣሚስ ምንድን ነበር? ከተወለደበት የተራቆተ ቤተሰብና ካደገበት አደገኛ የተጨናነቀ የኮሎምቢያ መንደር አንጻር ስለ ማንነቱ ለመጨነቅ ይቅርና ለማሰብም ሰከንድ ማጥፋት የሚፈልግ ለመኖሩ ይጠራጠራል። ይሁን እንጂ የጎዳናና ሌሎች የሕይወት ገጠመኞች ባሳረፉበት ርኅራሄ በሌለው በደልና በሕይወት ለመኖር የሚያስችሉ ክህሎትን ማካበት በመቻሉ ማንነቱን እየቀያየረ ሲመኝ የነበረውን በርካታ ሀብትና ሲጓጓለት የነበረውን የኑሮ ዘይቤ በሚያጣጥምበት ወቅት ከመጠን ማለፉ የሕግ አካላትን ትኩረት መሳብ ከቻለ በኋላና የሌሎችን ማንነት እየተጠቀመ በርከት ያለ ገንዘብ ማካበቱን ሚዲያዎች ከተቀባበሉት በኋላ ነበር። ይህ ሰው ለመሆኑ ማን ነው የሚለው ጥያቄ የበርካቶች መሆን የቻለው። የዚህ ወላጅ አልባና በድህነት ያደገ ወጣት ህልም ከሆዱ አልፎ ልዑል መሆንን ያካትታል ብሎ ያስበም አልነበረም። እሱ ግን ማለም ብቻ አይደለም፣ ህልሙን በመኖር ልዑል ሆኖ የኖረና ሌሎችም ልዑል ብሎ የተቀበሉት ልቦለድን የእውነት ህይወት በማድረግ የበርካቶችን የአስተሳሰብ ልክን የፈተነና ልዑል አድርጎ በፈጠረው ማንነቱ ከ11 ሚሊዮን ዶላር በላይ በቀላሉ ሿሿ የሰራ፣ አሜሪካውያንን እጃቸውን ባፋቸው ላይ ያስጫነ የማይታመን ታሪክ ባለቤት ነው። ጆሴ ሞሪኖ በ1970 ሲወለድ ቤተሰቦቹ ያወጡለት ስም ነው። የተወለደው ደግሞ በኮሎምቢያ ዋና ከተማ ቦጎታ ነበር። በወቅቱ ቦጎታ እጅግ አደገኛ በሆኑ የማፊያ አለቆች ቁጥጥር ስር የነበረችና ጎዳናዎቿም አደገኛ ነበሩ። በዚች ከተማ ጆሴ ሞሪኖ በ2 ዓመት ታናሽ የሆነና እጅግ የሚወደው ወንድም የነበረው ሲሆን የ5 ዓመት ልጅ እያለ ቤተሰቦቻቸው በመገደላቸው በለጋ ዕድሜያቸው ነበር ወላጅ አልባ የሆኑት። የቤተሰቦቻቸውን መገደል ተከትሎ ሆዜ በቅጽበት በጨቅላ ዕድሜው የወላጅ ኃላፊነት ወደቀበት። ትንሽ ወንድሙን መመገብና መንከባከብ ሙሉ በሙሉ እሱ ላይ ወደቀ። ሁለቱ ወንድማማቾች ወደ ቦጎታ ጎዳናዎች ወጡ። ጆሴ ለእጽ ነጋዴዎች ተላላኪ ወይም እግረኛ ጦር ሆኖ እያገለገለ ታናሽ ወንድሙን ዳንኤልን መንከባከቡን ተያዘው። በጊዜው የነበረችው ቦጎታ ለሕፃናት ምቹ ያልነበረችና በዕፅ አድራሽነት የሚያገለግሉት በርካታ ሕፃናት ችግራቸውን ለመርሳት ማስቲሽ እንደማሽተት ያሉ የተለያዩ ሱሶች ውስጥ የሚዘፈቁባት ነበረች። በዚህ ላይ ከካርቴሎቿ ወይም ከማፊያ አለቆቿ ትዕዛዝ ውጭ ለመሆን የሞከሩት ሕፃናት ይደርስባቸው የነበረው ስቃይና መከራ የሚዘገንን ነበር። እንደ ኩዮቹ kindergarten በሚገባበትና መልካም ራት ተመግቦ የሞቀ አልጋ ውስጥ መተኛት በሚገባው ዕድሜ ከራሱ አልፎ ታናሽ ወንድሙን የመመገብና አደጋ በማይገጥማቸው የጎዳናው ጥጎች በምሽት ወገቡን እንዲያሳርፍ ማመቻቸት የጆሴ ግዴታ ሆነ። ትንሹ ጆሴ የሚሳሳለት ወንድሙን ለደቂቃዎች ካጠገቡ የማይለየው ከመሆኑ በተጨማሪ እሱን ለመመገብና የሚሞቅ መኝታ እንዲያገኝ ለማድረግ በመላላክ ወይም ሌላ ትዕዛዝ በመፈጸም ገንዘብ ማግኘት ካልቀናው ማንኛውንም አማራጭ ከመጠቀም ወደ ኋላ አይልም ነበር። አስፈላጊ ሆኖ ሲገኝ ሰርቆም ቀምቶም ቢሆን ወንድሙን ይመግባል። ለጆሴና ለታናሹ ዳንኤል በሕይወት መቆየት ተቀዳሚውና ዋናው ግብ ነበር። ይህን ድርብ ኃላፊነት ለ2 ዓመት ያክል ያለ አንዳች መዛነፍ ሲወጣ የቆየው ጆሴ የ7 ዓመት ልጅ ሲሆን ከሰማይ የሚመስል ብስራት ወደ ጆሮ እንዳቃጨለ በአካልም ተገናኘው። ከወደ አሜሪካ የመጡ ባልና ሚስት በቦጎታ ተገኝተው ሕፃናት በጉዲፈቻ ማሳደግ እንደሚፈልጉና ወንድማማቾቹን እንደ ወላጅ ለማሳደግ ፍላጎት ማሳየታቸው ነበር ትልቁ ድል። አሜሪካውያኑ ጥንዶች ከታዳጊዎቹ ጋር ከተዋወቁ በኋላ ይዟቸው ወደ ፕሌይማውዝ ሚቺጋን ተጓዙ። እነዚህ ሚስተርና ሚስስ ጂም ጂኒያንክስና ናንሲ ፊትዝጀራልድ የተባሉ ጥንዶች እነ ጆሴን ከምሕረት የለሹ የቦጎታ ጎዳናዎች አንስተው እድሜያቸውን የሚመጥን መጠለያና የቤተሰብ ፍቅር የመስጠት ኃላፊነታቸውን ተረከቡ። አዲሱ ቤት የአካባቢ ብቻ ሳይሆን የማንነት ለውጥንም ይዞ የመጣ ነበርና የሕፃናቶቹ ስምም አሳዳጊ ቤተሰቦቻቸው ለሆሴ አንቶኒ ጊጊኒያክ የሚል ስም ሲሰጡት ለታናሽ ወንድሙ ደግሞ ዳንኤል ብሎ አወጡለት። አንቶኒ የወጣለት ስም በኋላ ላይ ላደረገው የረቀቁ ማንነትን በቀላሉ የመቀየር ድርጊቶች ከፍተኛ አስተዋጽኦ ያደረገለትም ነበር። የድሮ ጆሴ የአሁኑ አንቶኒ ጊግኒያክ በለጋ ዕድሜው ገጥሞት የነበረው መራራ ችግር ሕይወትና በሕይወት ራሱንና ወንድሙን በሕይወት ለማቆየት በውስጡ አሳድጎት የነበረው ማንኛውንም አይነት የመክፈል መስዋዕትነት ትልቁ ዓላማ ምግብና መኝታ የሚገዛበትን ገንዘብ ማግኘት የነበረ መሆኑ ወደ አሜሪካ ከገባ በኋላ ከፍ ባለ ሁኔታ ማደግ በመቻሉ ገና ሳንቲም ሳይኖረው በተመዘገበበት ትምህርት ቤት ለተዋወቃቸው ጓደኞቹ ስለ ቤተሰቡና ስለ ቤተ ዘመዱ በተጋነነ መልኩ የተሳሳቱ ትርክቶችን መንገር ጀመረ። እርግጥ ነው ገና የ7 ዓመት ሕፃን እንደመሆኑ ጎዳና ላይ ተነፍጎት የነበረውን ትኩረትና መታወስ ከአዲስ ቤተሰቦቹ ቢያገኝም ከእድሜ ኩዮቹም ያንን ተመሳሳይ ተቀባይነት ለማግኘት ዋሽቶም ቢሆን መሞከሩ እንግዳ አልነበረም። ችግሩ ቀስ እያለ ግነቱ እየበዛ መዋሸቱም ከቁጥጥር ውጭ የሆነ መምሰሉና የራሱን ውሸት ራሱ ማመን ጀምሮ የነበረ መሆኑ ናቸው። የመዋሸቱ ጅማሮ መጀመሪያ ላይ ጥቃቅንና ግልጽ የሆኑ ነበሩ። ለምሳሌ ለክፍል ጓደኞቹ እናቱ የሆቴል ባለቤት እንደሆነችና ወላጅ አባቷ ደግሞ ሉዊስ የተባለው ታዋቂ actor እንደሆነ አይነትና የመሳሰሉት ያፈጠጡ ውሸቶችን ይነግራቸው ነበር። አንቶኒ የ12 ዓመት ታዳጊ ሳለ ነበር የመጀመሪያውን ክብደት ያለው የውሸት ስልቱን የተጠቀመውና ሚስጥሩም ሊሰማ የቻለው። ይህን ውሸት የተጠቀመው አንድ የመኪና ሽያጭ ወኪል የሆነ ሰው ላይ ሲሆን ለሰውየው አባቱ የሳውዲ ንጉሳዊ ቤተሰብ አባል እንደሆነና ቅንጡ የሆነ መኪና ሊገዛለት እንደሚፈልግ ይነግረዋል። ሰውየውም ሙሉ በሙሉ አምኖት ከቆየ በኋላ የተባለው ሰውም ሆነ መኪናውን ለመግዛት የሚያስፈልገው ገንዘብ የውሃ ሽታ በመሆናቸው ፈጠን ብሎ ጉዳዩን ለቤተሰቦቹ ያሳውቃል። ቤተሰቦቹም ምናልባትም የአእምሮ መታወክ ችግር ሊሆን ይችላል በማለት የስነ ልቦና ሐኪም ቀጥረው እርዳታ እንዲያገኝ አድርገውት የነበረና ጥቂት የተሻለው መስሎ መቆየት ቢችልም ከተማሪዎች ጋር ለጉብኝት ወይም ለመዝናናት የመሄድ አጋጣሚ ባገኘ ቁጥር ምን ያህል ሀብታምና ተፈላጊ ሰው እንደሆነ መደስኮሩን ማቋረጥ ግን አልቻለም ነበር። አንቶኒ የቅንጦት ዕቃዎችና መኪኖች የሚያስተዋውቁ የቴሌቪዥን ጣቢያዎችና የ celebrity ቻናሎች ላይ ሱስ እስከሚሆንበት ተጣብቆ ከመዋል አልፎ ከነዚህ ስርጭቶችም የተለያዩ የቅንጦት ዕቃዎችና ጌጣጌጦችንና መኪኖችን ስም፣ ሞዴሎችና ዋጋቸውን ልቅም አድርጎ ማጥናትም ችሎ ነበር። ይህ የራስ ማንነትና አእምሮ የፈጠረው ማንነት እንዲሁም እውነተኛ ሕይወቱና በህልሙ የገነባው ሕይወቱ መለየት እስኪያዳግት ድረስ ተደበላልቀው ባሉበት ሁኔታ በእንቅርት ላይ እንዲሉ የእሱና በሕይወቱ ሙሉ ከእይታው ነጥሎት የማያውቀው ወንድሙ አሳዳጊ ቤተሰቦች መካከል ቅሬታ ተፈጠረ። ከተወሰኑ ዓመታት በኋላ በፍቺ በመለያየታቸው ወንድማማቾቹም ሊለያዩ ግድ ሆነ። ዳንኤል ከአባትየው ከጂም ጋር ለመኖር እንዲሄድ ሲወሰን፣ አንቶኒ ደግሞ ከእናቱ ጋር ቀረ። ይህ ወንድሙ የመለየት ጉዳይ ለአንቶኒ ለመሸከም ከባድ የሆነ የአእምሮ ስብራት ምክንያት ሆነ። Bipolar የተባለ ድብርትና ፈንጠዝያ ያለ ምክንያት እየተፈራረቁ የሚስተዋሉበት ስሜት የሚያሳይ በሽታ ተጠቂ ሆነ። እናትየው ወደ አእምሮ ሐኪም ወስዶ የነበረ ቢሆንም ተገቢ ሕክምና ግን አላገኘም ነበር። አሳዳጊ እናቱ ሁኔታው ከቁጥጥሯ ውጭ መውጣት በመጀመሩ ወደ መንግስት የአእምሮ ሕክምና ሆስፒታል እንዲገባ አደረገች። አንቶኒም በሆስፒታሉ ሆኖ የሕክምና እርዳታ ማግኘት ጀመረ። አንቶኒ በዛ በአእምሮ ሕክምና ሆስፒታል ውስጥ ሆኖ ከፍተኛ መገፋትና መጠላት ይሰማው የነበረ በመሆኑ በ17 ዓመቱ ከሆስፒታሉ በማምለጥ እንደገና ወደ ጎዳና ህይወት ገባ። አንቶኒ ይህንን የጎዳና ህይወቱን ትክክለኛ ነፃነቱን የሚያገኝበት መልካም አጋጣሚ እንዲሆን በማሰብ አዲስ ማንነት ለመጎናጸፍ ትክክለኛው ጊዜ እንደሆነ ራሱን አሳመነ። ስለዚህም በዚህም የመጀመሪያ እርምጃው ስሙን መቀየር ነበር። ለአዲሱ ማንነቱ የመረጠው ደግሞ የሳውዲው ልዑልና የመሳሪያ አዘዋዋሪ የሆነው አድናን ካሽጊ ነበር። አንቶኒ ራሱን ካሻጊ እንደሆነ ለማሳመን ጊዜ አልፈጀበትም። ከዚህ በተጨማሪም በሚቺጋን የሚኖሩ አንዳንድ የአረብ ቤተሰቦችን ትክክለኛ ልዑል እንደሆነና ስሙም ኦመር ካሽጊ እንደሆነ ነግሯቸው ከነሱ ጋር ጥቂት ጊዜ እንዲቆይ ጠይቆ ተፈቅዶለት ጥቂት ከቆየ በኋላ ከቤተሰቡ የአባትየውን credit card በመስረቅ ወደ ሞቃቷ ሎስ አንጀለስ ከተማ አቀና። በሎስ አንጀለስም ሰርቆት በነበረው credit card ሲጠቀም ቆይቶ የገንዘብ ወጪ ጣሪያው ከመድረሱ በፊት ኦመር ካሽጊ በሚል ስም አዲስ credit card አውጥቶ እንደ እውነተኛ ልዑል መኖሩን ቀጠለ። አስገራሚው ነገር ልዑልነቱን ማረጋገጫ ለአንድ ቀን 9000 ዶላር የሚጠጋ ሊሞዚን ተከራይቶና በ bodyguard ጭምር ሲንቀሳቀስም ነበር። በ1991 አንቶኒ የ21 ዓመት ወጣት ሲሆን ድጋሚ ስሙን የመቀየር ሀሳብ ስለመጣለት ሌላኛውን የሳውዲ ልዑል ስም በመውሰድ ካሊድ ቢን አልሳውድ ሲል ራሱን ሰይሞ ቢቨርሊ ሂል በተባለ ሆቴል 3500 ዶላር ለ4 ቀን ከፍሎ ያረፈ ሲሆን በሚሄድበት ሁሉ የሚጠቀመው በሊሞዚንና ልክ እንደ ትክክለኛ የሳውዲ ልዑል በ bodyguard ና ባጀብ ጭምር ነበር። የፈለገበት ጎራ ብሎ በምን አፍዝ አደንግዝ እንደሚጠቀም ባይታወቅም በሄደበት ሁሉ የፈለገውን አድርጎና ፈጽሞ አባቱ ወይንም ንጉሱ እንደሚከፍሉ ገልጾ መውጣትም ተግባሩ ሆነ። አንድ ወቅት ሊዩ ቪቴሎ ወደተባለ የአልባሳት መሸጫ ጎራ በማለት የተሟላ አልባሳት እንዲሰጠውና አባቱ በኋላ እንደሚከፍለው አሳምኖ የወሰደ ሲሆን በኋላ ላይ በዚሁ ጉዳይ ተይዞ ለአንድ ጊዜ ወህኒ ቆይቶ ሞቷል። በወቅቱ ኤልኤ ታይምስ የተባለው መጽሔት የማጭበርበር ልዑል በሚል ርዕስ ዘገባ ሰርቶበት ነበር። ይሁን እንጂ አንቶኒን ከጀመረው ጀብድ የሚያቆመው ያለ አይመስልም ነበር። በዛው ዓመት ካሊድ ቢን አልሳውድ በሚል ስም አሜሪካን ኤክስፕረስ ካርድ ያወጣ ሲሆን እውቅ በሆነና ሪትስ ካርልተን በተባለ ሆቴል ለበርካታ ሳምንታት ከቆየ በኋላ ተከሶ እንደገና ለ53 ቀን ወህኒ ቆይቶ በአመክሮ የወጣ ሲሆን እሱ ግን አመክሮውን ጥሶ የፈረንጆቹን ገና ሀዋይ በሚገኘው አልኩለኒ ሆቴል ልዑል ነኝ ብሎ ሲዝናና አሳልፏል። በሆቴል ቆይታው በርካታ የሆቴሉን እንግዶች የተዋወቀ ሲሆን ለነዳጅ company የሚሆን ገንዘብ በማለት ከሁለት የተለያዩ ጥንዶች 8500 እና 20,000 ዶላር ከተቀበለ በኋላ ተሰወረ። ሐምሌ 1993 ደግሞ አንቶኒ በዲዝኒ ኦርላንዶ የታየ ሲሆን በዛም 14,000 ዶላር በተጭበረበረ credit card ከሪዞርቱ በመጠቀሙ ተይዞ ተከሰሰ። ነገር ግን ጥፋቱን በማመኑ በአመክሮ ቢለቀቅም እንደገና ከጠፋ በኋላ በማያሚ ግራንድ ቤይ ሆቴል 27,000 ዶላር በተጨማሪ ሳክስ ፊካዥ አቬኒው ከተባለ ተቋም 51,000 ዶላር በማጭበርበር ተከሶ በከፍተኛ ስርቆት ወንጀል ተፈርዶበት ወህኒ ገባ። የአንቶኒ ጭንቅላት ግን በወህኒ የሚደክም አልነበረም። በወህኒ እያለ ጠበቆችን አስጠርቶ አባቱ በኋላ የሚከፍላቸው የዋስትና ገንዘብ ከፍለው እንዲያስወጡ ጥሪ በማድረጉ ይህንን ጥሪ እንደ መልካም አጋጣሚ የቆጠረ ኦስካር ሮድሪገዝ የተባለ ጠበቃ የአንቶኒን ጉዳይ በመያዝ ቦንድ አስይዞ በጊዜ ገደብ እንዲወጣ አስደረገው። ከወህኒ የወጣበት ቀን የፈጸመው አስገራሚ ድርጊት ደግሞ ይበልጥ አስገራሚ ነበር። ሾፌሩን አሜሪካን ኤክስፕረስ ቢሮ አጠገብ እንዲያቆምለት ይነግረውና ወርዶ በሩ ላይ እንደደረሰ ጩኸቱን ያቀልጠዋል። ወደ አሰናባሪዎቹ በመቅረብ እንደተዘረፈና ከጠፋው ንብረቱ ጋር ኤክስፕረስ ካርዱም እንዳለበት ተናግሮ የተሰረቀውን አካውንት ዘግቶ ምትክ እንዲሰጡት በመጠየቅ ቀደም ሲል ያደረገውን የገንዘብ ዝውውር እንደ ማስረጃ በማቅረቡ የ200 ሚሊዮን ጣሪያ ያለው የአሜሪካን ኤክስፕረስ credit card ተሰጠው። በካርዱ የዋስትናውን ቦንድ ከከፈለ በኋላ ነፃነቱን በማግኘት እንደተለመደው ገንዘብ ወደ መበተኑ ገባ። በሚቺጋን አንደኛ ደረጃ መኖሪያ ገዝቶ ወደ ማያሚ በማቅናት ለበጎ አድራጎት ድርጅት 1 ሚሊዮን ዶላር እንደሚሰጥ ቃልም ገባ። ይህን ሁሉ ሲያደርግ በዋስ ያስፈቱት የጠበቃው ባልደረቦች አብረውት ነበሩ። በተመሳሳይ የአሜሪካን ኤክስፕረስ ሰራተኞች አንቶኒ ስለ credit ካርዱ ትክክለኛውን መልስ እንዲነግሩት በሮሌክስ ሰዓት እንደደለላቸው በመናገራቸው አብረውት ያሉት ሰዎች ከባንኩ የስልክ ጥሪ ደርሳቸውና ለማጣራት ሲሄዱ እነሱም ሆነ አንቶኒ በፖሊስ ተይዘው 616 ቀናት በድጋሜ ተፈረደበት። አንቶኒ እስር ቤትም ሆኖ የሚያቆመው አልነበረም። እስር ቤት ባለበት ወቅት ወደ ሲኒክስ ዩኒቨርሲቲ በመደወል ለዩኒቨርሲቲው የሳውዲ ልዑል ካሊድ ስጦታ እንደሚያደርግና ከገንዘቡ ላይ 16,000 ዶላር ወደ ወንድሙ ዳንኤል ጊግኒያክ አካውንት እንዲያስገቡም አድርጓል። የእስር ቆይታውን ጨርሶ በወጣበት መጀመሪያዎቹ ዓመታት በቀጥታ ወደ ሚቺጋን በመሄድ ከእናቱ ጋር መኖር ጀምሮና የተረጋጋ መስሎ ቢታይም ያዳቆነ ሰይጣን እንደሚባለው ጥቂት ሳይቆይ ወደ ቀደመ ተግባሩ ተመለሰ። ልዑልነቱን ለሰዎች የማሳመን ችሎታው ጥግ ደርሶ ስለነበር በፈለገው ሆቴል ያለ አንዳች ክፍያ እየኖረ ያሰኘውን መኪና እየነዳ መኖሩን ቀጠለ። በእነዚህ ጊዜያት እንደ እውነተኛ ልዑል ሲኖር ቆይቶ በ2003 የአንድ ዲፕሎማትን ማንነት በማስመሰል ተከሶ የነበረ ሲሆን ከተለያዩ የአልባሳት መሸጫዎች ወደ 30,000 ዶላር ተጠቅሟል በሚልም ሌላ ተጨማሪ ክስ ተመስርቶበታል። አንቶኒ የሳውዲ ንጉሳዊ ቤተሰብ አባል ነኝ በሚል ባጭበረበረበት አንድ አጋጣሚ ደግሞ የሳውዲ ንጉሳዊ ቤተሰቦች በአልባሳት መሸጫው አካውንት ነበራቸው። ነገር ግን ሳውዲ ያሉት ሰዎች ከሚቺጋኑ ልዑል ካሊድ ጋር ግንኙነት የለንም በማለታቸው አንቶኒ በቁጥጥር ስር ውሎ ምርመራ ክፍል በገባ ጊዜ ዶክመንቶች ማቅረብ ብቻ ሳይሆን አረብኛም እየተናገረ ለማሳመን ቢሞክርም አልተሳካለትምና እንደገና ወደ እስር ቤት ሊገባ ችሏል። አንቶኒ በድርጊቱ እንደገፋበት እስር ቤትም ወጣ ገባ እያለ እስከ 2015 የዘለቀ ሲሆን በ2015 በሚያሚ ስለሚኖረው ልዑል ካሊድ ይሰማና ከሳውዲ ንጉሳዊ ቤተሰቦች ጋር መስራት ይፈልግ የነበረ እውቅ የሕግ ጠበቃ ከአንቶኒ ጋር ግንኙነት ይጀምራል። ይህ ክፍል ማደን ዊሊያምስን የተባለ በርካታ ቦታዎች ትልልቅ ጓደኞች ያሉትና የተሳካለት ውሸት ተናጋሪ ጠበቃ አንቶኒ ያቀረበለትን የኢንቨስትመንት እቅድ በመቀበል በርካታ ሰዎችን በማሳመን ልዑል ካሊድ ከሚያጎርፉት ውድ ስጦታዎች በተጨማሪ ጥሬ ገንዘባቸውን እንዲያስረክቡ ማድረግ የቻለ ሲሆን በአጠቃላይ 8 ሚሊዮን ዶላር በኢንቨስትመንት ቢቀበልም አንዳቸውም ጥቅም አላገኙም ነበር። አንቶኒ ወይም ልዑል ካሊድ ግን የቅንጦት ሕይወቱን ቀጥሏል። አንቶኒና ካርል የሚጓዙበት መኪና ሳይቀር የዲፕሎማት ታርጋ ያለው ነበር። ሆኖም መጨረሻ ላይ ያገኙት ቢሊዮነር investor እንደ ሌሎቹ ነገሮችን በቀላሉ የሚያምን አልነበረም። አንቶኒ ልዑል ካሊድ ነኝ ብሎ ከተዋወቀው በኋላ ስጦታዎችንም ያበረከተለት ሲሆን የኢንቨስትመንት style ኡ ጥርጣሬ ስለፈጠረበት በቅርብ ሲከታተለው ቆይቶ አንድ ቀን እራት ላይ የታዘበው ነገር ጥርጣሬውን እንዳረጋገጠለት አመነ። አንቶኒ እራት እየበላ በነበረበት ወቅት አብዝቶ የአሳማ ስጋ መጠቀሙን የታዘበው ስታይሊ በእስልምና እምነት የማይፈቀደውን የአሳማ ስጋ እንዴት ሊበላ ቻለ የሚለው ጥርጣሬው አይምሮውን ሰቅዞ ያዘው። ሁኔታው የበለጠ ጥርጣሬ ሲያሳድርበት ጉዳዩን ለኤፍቢአይ በመጠቆም ካርልና አንቶኒ በ2017 በቁጥጥር ስር ዋሉ። በወቅቱ አንቶኒ የያዘው ፓስፖርትም የተጭበረበረ መሆኑ የተደረሰበት ሲሆን ሲጠቀሙ የነበረው የዲፕሎማት ታርጋዎችም ትክክለኛ እንዳልሆኑ መረጋገጥ ቻለ። በመጨረሻም የሳውዲው ልዑል ክሶች ተደርድረውና በምስልም በማስረጃም የተረጋገጡ በመሆናቸው ፍርድ ቤት አንቶኒም ሊያስተባብል ባለመቻሉና ጥፋቱን በማመኑ የ18 ዓመት እስር ተፈርዶበት የአሜሪካ ሚዲያዎች ጉድ እያሉ መነጋገሪያ ሆኗቸውም ነበር።